ለአዲሱ ትውልድ ልምዳቸውን በማካፈል አስተዋጽኦ ለማበርከት መዘጋጀታቸውን የደኢህዴን በክብር ያሰናበታቸው ነባር የማዕከላዊ ኮሚቴ አባል አመራሮች ገለጹ። ነባር አባላቱ ላበረከቱት አስተዋጽኦ እውቅና በሚሰጥ መልኩ መሰናበታቸው እንዳስደሰታቸው ገልጸዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ትዕግስት ወርቁ እንደሚከተለው ታቀርበዋለች።
አስተያየታቸውን ለኢትዮጵያ ዜና አገልግሎት ከሰጡት መካከል አምባሳደር አስፋው ዲንጋሞ እንደገለጹት ድርጅቱ ከተመሰረተበት 1987 ዓ.ም ጀምሮ ለ25 ዓመታት ከዞን እስከ ፌዴራል ባሉ የአመራር መዋቅሮች አገልግለዋል። ድርጅቱ ባስቀመጠው መርህ መሰረት ነባሩ አመራር በአዲሱ ትውልድ መተካቱ የሚያኮራ ተግባር መሆኑን ተናግረዋል።
ድርጅታችን ያስቀመጠው መርህ አለ። በዛ መርህ መሰረት አዲስ ትውልድ ስፍራውን ወስዶ መስራት አለበት ብለን ነው የምናስበው። እንግዲህ እኛም ከህዝቡ መካከል ያን በወጣትነት ዘመናችን ወደዚህ ገብተናል። ዛሬ ወጣቶች ደግሞ እኛን መተካት አለባቸው እና ድርጅታችን አስቀመጠው የመተካካት ስርዓት ተግባራዊ መሆን መጀመሩ በጣም የሚያኮራ ነው።
ከወረዳ እስከ ፌዴራል በተለያዩ የመንግስት መዋቅሮች በአመራርነት ማገልገላቸውን የገለጹት ሌላው የክብር ተሰናባቹ አቶ ሳኒ ረዲ ናቸው። እንደሳቸው ገለጻ የዳበረ ኢኮኖሚ ያላትና ከድህነት ነጻ የወጣች ሀገርን ለመገንባት የሚካሄደው ትግል በአንድ ትውልድ የሚከናወን ባለመሆኑ በመተካካት መርህ የተከናወነው የክብር ስንብት አስደስቷቸዋል።
ይህ ራዕይ ሊሳካ የሚችለው እያንዳንዱ ትውልድ ድርሻውን እያበረከተ ለቀጣዩ ትውልድ ሲያስረክብ ነው። እያንዳንዱ አመራር ድርሻውን እያበረከተ ጠንካራ ለመሆኑ ተኪ ወጣት አመራሮች ሲያስረክብ ነው።
ስራቸውን በቤንች ማጅ ዞን ዋና አስተዳዳሪነት ጀምረው እስከ ክልል ምክትል ርዕሰ መስተዳደርና የመለስ አካዳሚን በዳይሬክተርነት ያገለገሉት አቶ ጸጋዬ ማሞ በበኩላቸው በድርጅቱ የተለመደው የአመራር መልቀቅ አንድም በግምገማ አሊያም ሳይመረጥ በመቅረት እንደነበር አስታውሰዋል። አሁን ላይ ነባሩ ለወጣቱ አመራር በማስረከብ በክብር መሰናበቱ የሚያኮራ ተግባር መሆኑን ገልጸዋል።
ለ2 ሳምንት እንኳን የተሰባሰብክበትን ወርክሾፕ ስትጨርስ ሰርቲፊኬት ተሰጥቶ ትሰናበታለህ። ግን እዚህ ድርጅት ውስጥ እያንዳንዱ እዚህ የምታየው አመራር ህይወቱን ሰጥቷል፣ እድሜውን ሰጥቷል። ከፍተኛ እውቀቱን ያለውን ነገር በሙሉ ሲያገለግል ለነበረ አመራር ከድርጅቱ አመራርነት ሲወጣ በክብር መሰናበቱ ትልቅ የትርጉም ለውጥ አለው።
አዲሱ አመራር በተለያዩ አካባቢዎች እየተስተዋሉ ያሉ ግጭቶችንና አለመግባባቶችን በማስቆም ለውጡን አጠናክሮ ማስቀጠል እንደሚገባውም አቶ ጸጋይ አስገንዝበዋል። ከደኢህዴን በክብር የተሰናበቱ ነባር አመራሮች ድርጅቱ በሚያሰማራቸው ማንኛውም ቦታ ላይ ልምዳቸውን ተጠቅመው ለማገልገልና አዲሱን አመራር ለማገዝ ዝግጁ መሆናቸውን ለጉባኤው ቃል መግባታቸውን የኢትዮጵያ ዜና አገልግሎት ዘገባ ያመለክታል።